ከቤተ ክርስቲያን ደጃፍ ላይ ዘጠኝ ጫማዎች የሰረቀው ግለሰብ በእስራት ተቀጣ። የተቀጣበት እስራት በርካቶችንም አስገርሟል ማለት ነው። አብራችሁን ከቆያችሁ የማስደምጣችሁ ይሆናል። አብራችሁን ቆዩ። በሌላ መረጃ ስናቀና ደግሞ የቅድስት ሥላሴ ቤተ ክርስቲያን መጠናቀቁን ተከትሎ ጥር 7 ቀን ወለሉ በጣም በሚያስገርም ሁኔታም መስቀል የሚመስል ወለል በመሰራቱ በርካቶች እየተቃወሙ ይገኛሉ። ስለሱ ጉዳይ የማብራራላችሁ መረጃ አለኝ። አብራችሁ ቆዩ። የሀብታሙና የሩሃማ ጉዳይ አሁንም እንደቀጠለ ነው። አሁን ደግሞ የሀብታሙ ጉዳይ ዞሮ ሩሃማን ደግፈው ሀብታሙን በጣም እየሰደቡት ይገኛሉ። ስለሱ ጉዳይም የምናወራ ይሆናል ማለት ነው። በአፍሪካ ሀገር በኮንዶም እጥረት የህፃናት ካልሲን እየተጠቀሙ ነው ተብሏል። በጣም የሚያስገርመኝ በጣም እጅግ አስገራሚ መረጃ ነው። እሱን የማሰማችሁ ይሆናል። አንድ የፕሮቴስታንት ፓስተር ተብዬም ቴዲ አፍሮን ጭራሽ ከነመፈጠሩ አላቅም ብሏል ኢትዮጵያ ውስጥ። ስለሱም ጉዳይ የምናወራናል። ውድ የተከበራችሁ ተመልካቾቻችን ይህም ብቻ አይደለም፣ በጣም በርካታ ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። እንደተለመደው ቪዲዮውን like በማድረግ comment ላይ ሀሳብ አስተያየታችሁን በመስጠት አብራችሁ እንድትቆዩ ጋበዝኳችሁ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ ማደርገው ሚኮ ነኝ። መልካም ጊዜ ይሆንላችሁ። እሺ፣ ወደ መጀመሪያው መረጃችን ስንሸጋገር በአፍሪካ በዚምባብዌ በኮንዶም እጥረት ምክንያት እንግዲህ በህፃናት ካልሲ እየተጠቀሙ ነው ተብሎ በጣም በርካቶችን እያገራረመ ነው የሚገኘው። እስቲ መረጃ አዳምጠነው እንምጣ።
የህፃናት ካልሲን እንደ ኮንዶም። በዚምባብዌ በኮንዶም እጥረት የተነሳ አንዳንድ ሴተኛ አዳሪዎች የህፃናት ካልሲን እንደ ኮንዶም እየተጠቀሙ ይገኛሉ ተብሏል። የዚምባብዌ የወሲብ ሰራተኞች በአንዳንድ አካባቢዎች በተፈጠረው የኮንዶም እጥረት ሳቢያ በወሲብ ወቅት እርግዝናና በሽታ እንዳይዛቸውም የህፃናት ካልሲዎችን መጠቀም እንደጀመሩ ተነግሯል። መንግስት ምንም አይነት አገራዊ ኮንዶም እጥረት እንደሌለ ቢናገርም አቅርቦት ችግሮች እንዳለ እየተነገረ ይገኛል ሲል ሐራሬ ኒውስ በድረገጹ ነው ያስነበበው። በጤና ተቋማት ዘግይቶ ኮንዶም መድረስ፣ በአንዳንድ የወሲብ ሰራተኞች ሆን ብለው ኮንዶምን በብዛት እየገዙ ማከማቸት ለእጥረቱ ዋነኛ ተጠቃሽ ምክንያቶች ናቸው ተብለዋል። በተለይም በኢፖልስ፣ ሙታሬ፣ ማስቪንጎ፣ ሐራሬና ሴክ ያሉ ከተሞች የሚገኙ የወሲብ ሰራተኞቹም ኮንዶም እጥረት እንዳጋጠማቸው ጠቁመዋል። በአሁኑ ጊዜ ኮንዶም ማግኘት ፈተና ሆኖብናል፣ አቅርቦቶች የተገደቡ ናቸው። ስለዚህም የወሲብ ሰራተኞች እንደመሆናችን መጠን ለአላስፈላጊ ወሊድና ለበሽታ እንዳንጋለጥ የህፃናት ካልሲዎችን ለመጠቀም እየተገደድን እንገኛለን ሲሉም ተደምጠዋል።
እንግዲህ ዓለማችን ገና ብዙ ተአምራቶችን እያሰማችን የምትገኘው የመጨረሻ ዘመን ነው። እንግዲህ በዚምባብዌ ማለት ነው የኮንዶም እጥረት ተከስቶ እንግዲህ እነዚህ የወሲብ ሰራተኞች ማለትም ሴተኛ አዳሪዎች ማለት ነው በህፃናት ካልሲ ኮንዶም እየተጠቀሙ ነው እየተባለ ነው። በህፃናት ካልሲ እንግዲህ ወሲብ እያደረጉ ነው። እንዴት ይከላከላል? ከእርግዝና ይከላከላል? እንዴ ይገርመኛል። አረ ወዴት ነው ያለ ነው ቤተሰቦች? አረ ማንሰማው ነገር የለም ቤተሰቦቻችን። እንዲህ comment ላይ ጻፉልን። ምን አይነት ወደ ቀጣይ መረጃችን ስንሸጋገር ደግሞ ወደ ሀገራችን ተመልሰናል። ከቤተ ክርስቲያን ደጃፍ ላይ እንግዲህ ዘጠኝ ጫሞች የሰረቀው ግለሰብ በሚገርም እስራት ነው የተቀጣው። እኔ ገርሞኛል። የደፈረ እንዲሁም እንደዚህ አይቀጣም። እስቲ አዳምጠን እንምጣ።
ከቤተ ክርስቲያን በራፍ ላይ ጫማዎችን የሰረቀው ግለሰብ በ18 ዓመት ጽኑ እስራት መቀጣቱ ተሰምቷል። ጉዳዩ ያጋጠመው በጉራጌ ዞን ምሁር አክሊል ወረዳ ላይ ሲሆን ግለሰቡ በተለይም ህዳር 21 ቀን ከሚከበረው በዓል በፊት በዋዜማው መብራት ከቆጣሪ በማጥፋት ዘጠኝ ጫማዎችን ሰርቆ ለመሰወር ሲሞክር በቁጥጥር ስር ውሏል። ትላንትና ታህሳስ 15 በዋለው ችሎት በ18 ዓመት ጽኑ እስራት እንዲቀጣ ውሳኔ ተላልፎበታል።
ቤተ ክርስቲያን ደጃፍ ላይ ዘጠኝ ጫማዎችን የሰረቀው ግለሰብ ማለት ነው በጉራጌ ክልል 18 ዓመት ተቀጥቷል ማለት ነው። እንግዲህ የደፈረ 18 ዓመት ሲቀጣ ይቻላል። ለጫማ እንደዚህ ከበረታችሁ ለምን ለደፋሪ ለገዳይስ እንደዚህ ወንጀሉ ቢበረታ እንደዚህ ፍርዱ ቢበረታ የት በደረስን ነበር። እግዚአብሔር 18 ዓመት ለጫማ ለዘረፈ ዘጠኝ ጫማ ይሄ እኮ በንስሐም ሊታለፍ ይችል ነበር። ከምሬ የምላችሁ የደፈረው ገዳዩ ግን በ10 ዓመት ምናምን እሱንም በገንዘብ ይወጣል። አረ shame ነው የሀገራችን ፍትህ ወዴት እየሄደ ነው? ቤተሰቦቻችን፣ አረ ይደብራል። እስቲ ደግሞ ወደ ኢትዮጵያ ውስጥ ወደ ተፈጠረው ደግሞ በሆሳዕና አካባቢ የተፈጠረውን አደገኛ ወንጀል ልንገራችሁ። እኛ በቃ እኛ እንደ ድሃዎች ለምን አፈቱንም እንዲህ ብላችሁ ብላችሁ ደግሞ ጤፉን ተወዷል። የጤፉ ዱቄት ደግሞ ባዕድ ነገር ሲሚንቶና እየጨመሩ እየሸጡ ነው፣ ተይዘዋል። እስቲ አዳምጠነው እንምጣ።
ይህ የምታዩት ቪዲዮ በሆሳና ከተማ ሙሉ ግቢ ተከራይተው የጤፍ ዱቄትን ከባዕድ ነገሮች ጋር በመቀላቀል እንጀራውን በመጋገርና የተቀላቀለውንም ይህንን ዱቄት በማከፋፈል በስራ ላይ የነበሩ ሰዎች ናቸው። ይባስኑ እነዚህ ሰዎች ከአዲስ አበባ እንደሚያስመጡትና ሀና ማርያም ከሚባል አካባቢ በብዛት እንደሚከፋፈል እየተናገሩ ይገኛሉ። እናንተ ሰዎች ሆይ ራስ ወዳድነትና ይህን አእምሮ ከየት አመጣችሁት? ያደጋችሁበት ማህበረሰብ።
እና ሃይማኖታችሁስ እንዴት ፈቀደላችሁ? ይህ ህዝብ እኮ በብዙ ነገር የተማረረበትና በኑሮ የተቃወሰበት ነገር ይበቃዋል። ይህን ጉዳይ በአዲስ አበባ ሀና ማርያም ላይ በብዛት እየተደረገ እንደሆነ እያየን ነው። አዲስ አበባ ፖሊስ ከእናንተ ምላሽን በቅርቡ እጠብቃለሁ። ሁሌም በሚዲያ ስናገር መልስ እንደማገኘው እኔ
ነው እንግዲህ ሀና ማርያም አዲስ አበባ ወደ ኮተቤ መስመር መሰለኝ አላቅም። ሀና ማርያም አካባቢ እንደዚህ አይነት ነገሮች እንደሚሸጡ ተሰምቷል። ምን አድርጎ ነው የምትሉን? እኛ ጤፉም ተወዶብን ባዕድ ነገር ጨምራችሁበት ሲሚንቶን በልተን ገላችሁን። ኧረ ተው ተው ተው፣ እርስ በርስ እንዋደድ። የድሮ ፍቅራችን የት ሄደ? ኧረ የሚደብር ጊዜ ላይ የደረስነው ቤተሰቦቻችን። ወደ ቀጣይ ቪዲዮ እንሸጋገራለን። በዚህ ሳምንት ከሰማናቸው መረጃዎች መካከል ቅድስት ሥላሴ እድሳት ላይ መሆኑ ይታወቃል። እንግዲህ ተመርቆ ጥር 7 ላይ እንደሚመረቅ ነው የሰማነውና አሁን የሰማነው መረጃ ደግሞ ጥር 7 ታድሶ እንደሚመረቅ ግን በጣም የተፈጠረው ነገር ግን በርካቶችን አስቆጥቷል። ይሄ ደግሞ ቤተ መቅደስ ውስጥ የመስቀል ቅርጽ ያለው እብነበረድ ተሰርቶ በርካቶች ረግጠነው እንድንገባ እያደረጉን ያሉትና በአፋጣኝ ህዝቡ ጋር ይድረስ የሚል ዘመቻ ተከፍቷል ማለት ነው። እስቲ ዘመድኩን ስለዚህ ቅድስት ሥላሴ ቤተክርስቲያን የተናገረው ንግግር አዳምጠነው እንምጣ።
ይኸው ይሄን ነው የምትረግጡት እስከ መቅደሱ ድረስ በገንዘባችሁ በገንዘባችን። አዎ የክርስቶስን መስቀል እንድንረግጥ፣ ጠላቱ እንድንሆን፣ መዓት ቁጣ ለሀገር ለቤተ ክርስቲያን እንዲወርድ፣ ዲያብሎስ ከብሮ ክርስቶስ ተዋርዶ ተቀብሮ ተረግጦ እንዲቀመጥ ተደርጓል ማለት ነው። ቅር የሚላችሁ አሉ። ቅራሪ ጠጣ፣ እኔ ምን አገባኝ? ቅራሪ ጠጣ። ጋለሞታ ሁላ ተሰብስቦ፣ ሃይማኖት የለሽ ሁላ ተሰብስቦ፣ ሆዳም ቀፈታም ተሰብስቦ እነ አቡነ ተክለ ሃይማኖት እነ አቡነ አረጋዊ በኖሩባት ምድር፣ እነ አባ ዜና ማርቆስ በኖሩባት ምድር፣ እነ ቅዱስ ክርስቶስ ሰምራ በኖሩባት ምድር፣ እነ ቅዱስ ላሊበላ እነ ቅዱስ ይምርሃነ ክርስቶስ በኖሩባት ምድር መስቀል ቤተ ክርስቲያን ቀርጸው እነ ቅዱስ ላሊበላ ቤተ ጊዮርጊስን በፈለፈሉበት ምድር መስቀል ከብሮ ከፍ ብሎ በስሩ ተንበርክከን በጸለይንበት ምድር ዛሬ ያሉት እነ ብፁዕ ቅዱስ አቡነ ማትያስ፣ እነ ብፁዕ አቡነ አብርሃም፣ እነ ብፁዕ አቡነ ሄኖክ ባሉበት ምድር በቅድስት ሥላሴ ካቴድራል መስቀል ረግጠው መስቀል ስለው የኢትዮጵያን ቤተ ክርስቲያን አሳንሰው አሳዩን። ደውሉላቸው፣ ሂዱና ነገ እዩት። መስቀል አናነሳው፣ ምን እናርገው፣ አንዴ ወጪ አውጥተንበታል በቃ ምናምን ይላሉ። አሁን ይህንን ፌስቡክ ላይ ስትለጥፉ ሙስሊሞቹ ይመጡና ነገር አታካብድ ምናምን ይላል። ኡስማን ምናምን የሚባለው ፕሮቴስታንቱ መጥቶ በልብ ውስጥ ከተሳለ ይሄ መስቀል ምናምን የት ታውቀዋለህ ምናምን ይላል። ይሄ አጋንንት አምላኪ ሁላ መጥቶ comment ይሰጣል እንደ እንትን ማለት። ስለዚህ አይደለም የመሬት መንቀጥቀጥ፣ ገና እሳት እሳት ይዘንባል። ሚስማር 12 ቁጥር ሚስማር ያለመዝነቡ ራሱ እግዚአብሔር ሆኖ ነው። እግዚአብሔር ሆኖ ነው። ትራባለህ ገና፣ ትጠማለህ ገና፣ ሰላም ታጣለህ ገና፣ ትጠረጋለህ፣ ትጠረጋለህ እየነገሩ
እስማማበት ነገር ነው እና በተለይ አስቡት፣ ቤተክርስቲያን ውስጥ ቤተ መቅደስ ውስጥ መስቀል ረግጠን ውጭ ሀገር የምንጠላውን ነገር መስቀል ረግጠን እንድንገባ መስቀል ረግጠን ልናስቀድስ ነው የጠራችሁን። ገንዘብ ሁሉም ከኢትዮጵያ ገንዘብ ተሰባስቦ የቤተ ክርስቲያን ከታደሰ በኋላ ምንድን ጉድ ነው የምታሳዩን? አግባብ አይደለም። ስለዚህ አቡነ ማትያስ፣ ካህናት ሁሉም ይሄን ሊቃወምና እንደገና ተነስቶ ሊሰራ ይገባል። እኛ መስቀል ረግጠን አናስቀድስም። መስቀል ረግጠን ቤተክርስቲያን አናስመርቅም። መስቀል ቤዛ ነው። ሴጣን የሚቃጠልበት ነው መስቀል። ስለዚህ እባካችሁ እባካችሁ መስቀሉን ከቤተ መቅደሱ ላይ ከወለሉ ላይ አንሱልን፣ አንሱልን፣ አንሱልን። Comment ላይ አንሱልን እያላችሁ ጻፉ፣ አንሱልን እያላችሁ ጻፉ። መረጃ ስንሸጋገር እንግዲህ ስለ ሀብታሙ ነው የምንሸጋገረው። ሀብታሙ እንግዲህ ሴፉ ላይ ቀርቦ ከሩሃማ ጋር ይቅርታ ጠይቄሻለሁ ግን አብሬሽ መኖር አልችልም የሚል መልስ መልሶ ነበረ። ከዛ በኋላ ከሴፉ በኋላ ግን በርካቶች ሀብታሙ ላይ እየወረዱበት ነው የሚገኙት። እስቲ የዚች ልጅ ንግግር አሰማችኋለሁ። ከተስማማችሁ comment ላይ ጻፉልኝ እስቲ እሷ የምትደግፉ ከሆነ፣ ካልተስማማችሁም እንደዛው comment ላይ እስቲ እናዳምጣት።
ቤት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያዝኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጧት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች።
የኔ ጌታ፣ አንድ ምክር ልምከር። አሁን አንተ እያወራህ ያለው ነገር ቲክቶክ ላይ ሰይፉ ላይ ሄደህ የምትቀባጥረው ወሬ ማለት ነው። ምንም ማንም የኢትዮጵያ ሕዝብ ማለት ነው ቁጭ ብሎ ዱለት ያለው ኩላሊት አዞ ምናምን እየበላ እየተጎራረሰ ቡና እየጠጣ ምናምን ቪዲዮ ክን እያየ ውይ ሲያሳዝን ይልሃል እንጂ ምንም አያደርግልህም። በቃ ስራ መስራት የምፈልግ ስራ ካጣ ውጣና ስራ። በቃ እንደ ወንድ ልጅ 24 ሰዓት live ላይ ገብተህ ስለ እሷ ማውራት፣ ስለ እሷ እንደዚህ አድርጋኝ እንደዚህ አድርጋኝ ምናምን የዛሬ ስንት ዓመት ሁሉ እንትን የተደረግከውን ነገር እያመጣህ እዚህ ጋር አትዘርግፍ። አለቅ። ከልጅቷ ጋር ፍቅር በሆንክበት ሰዓት፣ በወደድካት ሚስት በነበረች ሰዓት ማለት ነው እፍ ብላችኋል። በቃ አለቀ። ኃይለኛ ፍቅር ጧሽ ያለ ቤተሰብ ጓደኛ የማያሰማ ፍቅር ይዞክ ነበር። አሁን እንደገና እዚህ ጋር መጥቶ እሷ እንደዚህ ነች፣ እሷ እንደዚህ አድርግ፣ እሷ እኛ አያገባንም። ምን አገባን? በቃ ኩላሊትህን ፈቅደ ወደ ሄደ ፈርመ ማንም ሽጉጥ ሳይደቅንብህ ነው የሰጣት። በቃ ከዛ በኋላ በተፈጠረው ነገር አዎ ሁላችንም አዝነንልሃል። በቃ ያሳዝናል ታሪክክ። ግን አሁን ምን ፍጠሩ ነው የምትለን? ቴሌግራም ላይ እንደዚህ ተጻጽፋ ምን አገባን? በቃ ሚስት ነች። 3 ቀንም ይሁን ለ3 ሰዓትም ይሁን ያገባሃት ሚስት ነበረች። በቃ እንደዚህ እርቃኗን አውጥተህ አደባባይ ላይ እርቃን ራቁቷን እዋት ሚስቴን እያልክን ያለኸው አንተ። በቃ ሚስት ደግሞ እንደዚህ አይደለችም። ገበናዋን ሸፍነ ነው መኖር ያለብህ። ችግርህ ከእሷ ጋር ነው አይደለም? እዛው ችግርህን ፍታ። ሰይፉ ሲጠይቅ ምን ምን ይሰማሃል ብሎ ሲጠይቅ ውጣ ውጣ እያለኝ ነው ምናምን ከምትል፣ እንደዚህ ጅንን ከምትል ሄደ የሰው ፕሮግራም ላይ ኩላሊቴን ይመለስልኝ፣ ኩላሊቴን እንድትመልስልኝ እፈልጋለሁ። ከዛ በቃ ያበቃል። ትመልስልሃለች። አንተ አሁን ኩላሊቱንም ሰጥተሃት በህይወት እንድትኖር ስለማትፈልግ ኩላሊቱን ወስዳ ልጅቷን በኩላሊት ህመም ሞተች ይባላል። ፈጣሪ ህይወቷን እንዲቆይ ካዘዘ ደግሞ ሌላ ኩላሊት የሚሰጣት ሰው ሊኖር ይችላል። አንተ እንደዚህ ጊሽጣ ራስ፣ እኔ የምሬ ነው። በቃ እያደረክ ያለው ነገር ያስጠላል። በቃ እንዴ እሷ እኮ የምር እንደውም እኔ ጥሩ ሴት ነች አልኩኝ። አሁን ወታ social media ላይ ይደበድበኝ ነበረ፣ እየሰከረ እንደዚህ ያደርገኝ ነበረ፣ በማይሆን ነገር እንደዚህ ያደርገኝ ነበረ ምናምን ብላ ብታወራ ማለት ነው ማንም አይሰማህም ነበር ያንተን ኩላሊት። ማንም ኩላሊት የሚለውን ነገር አያዳምጥህም ነበረ። ጊሽጣ ራስ።
በርካቶች እንግዲህ ሀብታሙ ላይ ተነስተዋል። አሁን ደግሞ በሁለተኛው ዙር ማለት ነው። በመጀመሪያው ዙር ሮሃማ ላይ ነበር። አሁን ሀብታሙ ላይ ይገፉ ነው የሚገኙት። ግን አንድ ነገር ልንገራችሁ፣ ስራ የላችሁ ቤተሰቦች እንፍታና ወደ ሌላ አጀንዳ እንሂድ። ኩላሊቱ ወዶ ፈቅዶ ሰጥቷታል አይደለ? ወዳ ፈቅዳ ተቀብላለች። ፍቅረኛሞች ነበሩ፣ ባለትዳሮች ነበሩ። ብዙ ነገር ህይወት አሳልፈዋል። መተህ ካልፈለግ ካልፈለግክም ነው በቃ ምን አገባኝ social media ላይ በቃ።
እዛ ጋር መርዝ ጠጣች ስትባል እኔ አካሌን ስጋዬን ቆርጬ የሰጠኋት እንድትኖር ነው እንጂ እንድትሞት አይደለም።
ሴት ማለት ይቺ ልጅ ናት። ልንገራችሁ፣ ሴቶች ወንዶችን በምን አይነት መልኩ ነው evaluate የምታደርጉት? ይቺ ልጅ በጥርሷ ምክንያት evaluate እያደረጋችኋት ያላችሁ ሴቶችም ሆነ ወንዶች brace ካሰራችሁት በእጥፍ ትሻላለች። ፊቷም ቢሆን የኩላሊት ታማሚ ፊት ላይ ምን አይነት effect እንደሚደርስበት አታውቁም ማለት ነው። ይቺ ልጅ ስለ ትዳሯ ስለ ገመናዋ እስካሁን ድረስ ምንም ነገር ትንፍሽ ያላለች ትዳር ፈላጊ ምርጥ ሴት ነች። ምርጥ ሴት፣ ስለ ባሏ ክፉ ነገር መናገር የማትፈልግ፣ እስካሁንም አንድ ነገር ያልተናገረች፣ ስለ ትዳሯ ገመና ወጥታ ያልዘከዘከች፣ እወደዳለሁ እንደዚህ ተብያለሁና ይህን ብዬ ልናገር ብላ ያልተናገረች፣ ዋሽታም ቢሆን ባሏን ለማመስገን የወጣች፣ ባሏ ትሄድብኛለች ብሎ በጠረጠራት ጊዜ ትልቅ ሚዲያ ላይ ወጥታ እኔ አልሄድብህም ያንተ ነኝ፣ እድሜ ልኬን አብሬህ እኖራለሁኝ፣ እወደዋለሁ፣ አፈቅረዋለሁኝ ብላ ያሞገሰች፣ ጥርጣሬውን ለመቀነስ ጥርጣሬውን ለማጥፋት ይች ናት ይቺ ሴት። ይችን ሴት የምታብጠለጥሉ ሰዎች ግን የእሷን እድል ይስጣችሁ አላችሁ።
እንደዚህ እየተናገሩ ይገኛሉ። እናንተስ ምን ትላላችሁ? Comment ላይ ጻፉልኝ። እንግዲህ በዚህ ወር በርካታ ጉዶችን እየሰማን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ በጨለማ ውስጥ ያሉትን ነፍሳትን ወደ ራሷ ወደ ብርሃን እየመለሰች ትገኛለች። ራሷ ክርስቶስ ነውና። እንግዲህ አንድ አርቲስት የተናገረው ንግግር አሰማችኋለሁ። የጌሜሮችን ድርጊት እነግራችኋለሁ። እስቲ አርቲስት የተናገረው ላሰማችሁ።
ዓለም ሁሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመጣል። እመኑኝ፣ ይመጣል። መጥቻለሁና እልል በሉልኝ።
እቺም በምስራቅ ጮራ የምትታየው ኢትዮጵያ ሲሸሸጉባት ያሳያል። የሽማግሌ ልጅ ሆኛለሁ። እኔ በእድሜ ሽማግሌ ነኝ። በልጅነት ግን ገና አልተጠራሁም። ያልገባሁበት የሃይማኖት ቤተ ክርስቲያን የለም። እንግዲህ ቤተ ክርስቲያን ከተባለ ማለት ነው። ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ግን ዛሬ የምናገረው እውነት ነው። አትለምንም። ልጆቿን በፍቅር ትሰበስባለች እንጂ አትለምንም፣ አትለምንም። አይደል? ማስተጋባት መቻል አለበት። ጉባኤያችን እሳት ሊወርደው ይገባል። እንግዲህ ወደ ጴንጤዎቹ ሊወስደኝ ነው። እንግዲህ የምናገረው ሁሉ ወደ ስሜት ወደ ጩኸት ይወስደዋል። አትፍረዱብኝ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን የሚገርማችሁ እንደ ኢየሱስ ነው ጥሪዋ። የወደደ ይከተለኝ ነው አይደለም? ስለማታጨናንቅ ሌሎቹ ጋር spiritual dance የሚባል ሰምታችኋል አይደለም? ኦርቶዶክስ ጋር ግን የለም፣ አያዝናናም። እዛ ግን እንደንሳለን፣ እንጨፍራለን፣ እንጮሃለን። ራቁት እስከ መቆም ድረስ ይደረሳል። ለ17 ዓመት ሲጃራ አጭሻለሁ። አያሳፍርም?
ሌላኛው መረጃ ስንሸጋገር ማለት ነው በአረብ ሀገር የምትኖር አንዲት እህታችንን ወደ 50,000 ድራም አካባቢ የሚጠጋ ብር የበሏት ግለሰቦች ይፋ ወጥተው እንግዲህ በአደባባይ እየተዋረዱ ነው የሚገኙት። ይህን ተከትሎ ደግሞ ለሌቦቹ ጠበቃ ሆኖ የመጣው ፓስተር ቢኒያም፣ በድሮ ፓስተር ቢኒያም አሁን ደግሞ እንግዲህ ቢኒያም ሽቴ የተባለ ግለሰብ ማለት ነው ለሌባዋ ጠበቃ ቆሞ ፊት ለፊት ሲከራከር ነበረና በጣም የሚገርም በጣም የሚደብር ተግባር ነው ሲፈጽም የነበረው። እስቲ ዮኒ ማኛ የተናገረው ንግግር አዳምጠን ነው እመጣለሁ። ዮኒ ማኛ አንዳንዴም ጀግና ትሆናለህ። ቆንጆ ላይ ነህ፣ ቆንጆ ላይ እስቲ አዳምጠን ነው እንምጣ።
ትባል አንድ ምስኪን ልጅ አመት ሙሉ ብሬ ተበልቷል ድረሱልኝ፣ ኧረ ኡ እያለች ስታብድ በየ social media ው ፋሲካ የምትባል ስንታየው የሚባል እንዲሁም ባሏ ሌቦቹ አንድም ቀን ድምፅ ሳይሰጧት ሻወር ስትወስድ ራቁቷን hidden camera አድርገው ቀርጸው ምን እናደርግሻለን ብለዋል። 47,000 ድራምን ሊወስዱ ብለው ቀርጸው በሚያሰቃዩት ጊዜ ኡ ኡ ሲባል አንድ ቀን መጥተው ይሄ ነገር ትክክል አይደለም፣ እየሰራንበት ነው፣ እንደዚህ ነገር ነው ብለው ያልመጡ ሰዎች ልክ ሀቢባ ይሄን ነገር ተረድታ እርዳታ አድርጋ ገንዘቡን አስመልሳ፣ ገንዘቡን አስመልሳ ሳይሆን አዋታላት ለዚች ሯማ ለምትባል ምስኪን እህት ካደረገች በኋላ ፎቶዋቸውን ፖስቷለሁ ሊባል ሲባል ሮጠው መጡ። ከዛ በኋላ በነጠላ ስር የተደበቁ የነጠላ ቁማርተኞች አሉ። በየትኛውም ሃይማኖት በሃይማኖት ስር የሚደበቁ ተደብቀው ሊያጭበረብሩ የሚመጡ ሌቦችና አጋንንታሞች አሉ፣ አስመሳዮች። ሐቁ የተበደለችው ገንዘቧ የተወሰደው በሐቅ የተመሰከረላት እህት እያለች ተደራጅተው ሰዎችን በማጭበርበርና በመዝረፍ የሚኖሩትን ለነሱ ደግፎ ከሐቋ አልወጣላትም ብሎ ከአመት በላይ ስትሰቃይ ያቺ ልጅ ምንም ሳይል 2 አመት ነው የሆነው፣ ግን ከአመት በላይ ነው የተሰቃየችው። ገንዘቧ ሳይሰጣት ለሆነች ልጅ ትቶ ነጠላውን አጣፍቶ ሰሞኑን ነው ኦርቶዶክስ የሆነው። በምን ስመጣ ቲክቶክ ላይ ሐቋ የዘራፊዋ የፋሲካ የምትባል ዘራፊ ሐቋ ተበልቶባታል ብሎ ይዞ መጣ። እኔን የደወለልኝ ደወለልኝ፣ አወራኝ፣ ገባው ሳይ ሰውየው ለካ የሆነ ነገር ከሷ ጋር አለ። ስለዚህ አሁንም የምናገረው ምንድን ነው? እባካችሁ የነጠላ ስር ቁማርተኞች አቁሙ። በሃይማኖት ስር አትደብቃችሁ የሰው ሐቅ አትዝረፉ፣ አታዘርፉ፣ ከሌባ ጋር አትተባበሩ።
ምርጥ ምክር እግዚአብሔርን በህይወቴ ሁለት ጊዜ ነው በጣም ሶስት ጊዜ ደጋግሜ ያዳመጥኩት ምክር ነው። ለእናንተ ይጠቅማችኋል። በጣም የሚጠቅማችሁና በተለይ ህይወታችሁ ላይ ለምትዳክሩ ሰዎች፣ ለምትጨነቁ ሰዎች በጣም ነው የሚጠቅማችሁ። ይህ ሰውዬ ባለሀብት ነው፣ አሜሪካ ውስጥ ያለ ባለሀብት የዋህ ነው። ግን ንግግሩ ስለተመቸ ወደ እናንተ ይዤላችሁ መጣ። አዳምጡት።
ወዳጄ፣ ህይወት አዙሪት ናት። ረዥም ርቀት የተጓዝክ ቢመስልህ ነገር ግን የምትጨርሰው ከጀመርክበት ነው። ልብ በል። ራቁትህን ትወለዳለህ፣ እርቃንህን ወደ መቃብር ትወርዳለህ። በጥርስ አልባው ድድህ እየጋጥክ ትጀምራለህ፣ ጥርሱን ባረገፈው ድድህ እያጎጠጎጥክ ትጨርሳለህ።
የህይወት ትግል በዳዴ ትጀምራለህ፣ አጎንብሰህ ትጨርሳለህ። ዘመን ተምኔታዊ ነው። መስከረም ጥቅምት ብሎ ያስጀምርህና መስከረም ብሎ ይመጣል። ሰኞ ማክሰኞ ብለህ ተጉዘህ እንደገና ሰኞ ትላለህ። እናም ህይወት አዙሪት ናት። መጀመሪያ መጨረሻ ነው። የጀመርክበትን አትርሳ፣ መጨረሻ ነውና። የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። የጀመርክበትን አትርሳ፣ መጨረሻ ነውና። የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። ተምረህ እውቀት ብትጨምርም፣ ነግደህ ሀብት ብታገኝ፣ ተሹመህ በህዝብ ላይ ብትሰለጥን፣ ክብረ ክቡራን ሆነህ የወርቅ ካባ ብትለብስ፣ የምትጨርሰው እንደ ተራ ሰው አፈር ለብሰህ ነው። ልብ በል። ባለማወቅ ትጀምራለህ፣ በመዘንጋት ትጨርሳለህ። እውቀትን አላመጣህምና እውቀትን ይዘህ አትሄድም። በለቅሶ ትጀምራለህ፣ በጭንቅ ትጨርሳለህ። በሰው እቅፍ ትጀምራለህ፣ በሰው ሸክም ትጨርሳለህ። ልብ በል። የዓለም ከንቱነት ግን ውበቷ ነው። ዓለም አዲስ ነገር ቢኖራት እኛ እንዴት በጸጸተን። ሞት የእውነት የመጨረሻ ቢሆን እንዴት በቆጨን። ርቀህ የሄድክ ቢመስልህ ትልቅ ክብ ሰርተህ ተመልሰህ እዚሁ ትመጣለህ። ዋናውን ተግባርህን ግን እስካሁን አልጀመርከውም።